የለብንም። ይሄን ቅባት መጀመሪያ ከመታጠባችን በፊት ከ2 ሰዓት አቆይተን 3 ሰዓት ወይም ደግሞ ጠዋት ልንታጠብ ስንል ማታ ተቀብተን ብናድር በጣም አሪፍ ነው። ስርስሩ ማለት ነው። ይሄ የሚጠቅመው ያው ለምነቃቀል ፀጉር ስለሆነ ቆዳ ቆዳችንን ብንቀባ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ስትበል፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቤት ቻናል በሰላም መጣችሁ እያልኩኝ እንደተለመደው ዛሬም ይጠቅማችኋል ብዬ የማስበውን ቪዲዮ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ ከኔ ጋር ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የምሰራቸው ቪዲዮዎችን ከተመቻችሁ share በማድረግ አበረታቱኝ እያልኩኝ ለዛሬ ይዤላችሁ የመጣው እዚህ ጋር እንደምታዩት በርከት ያሉ ቅባቶችን አዘጋጅቻለሁኝ። እነዚህን ቅባቶች መቼ ነው የምንጠቀመው የሚለውን አብረን እናያለን። እስከ ፍጻሜው ድረስ ከኔ ጋር ሁኑ። እንግዲህ እነዚህን ቅባቶች ፀጉራችን ከመታጠባችን በፊት የምንጠቀማቸው የቅባት አይነቶች ናቸው ማለት ነው። ፀጉራችን ከመታጠባችን በፊት ከማንኛውም አይነት treatment ጋር መጠቀም እንችላለን። እንዲሁም ለብቻውም ደግሞ መጠቀም የምንችላቸው ቅባቶች ናቸው ማለት ነው። እንግዲህ በመጀመሪያ በአንደኛ ደረጃ castor oil ን እናያለን፣ ወይም ደግሞ የጉሎ ዘይት። Castor oil ለፀጉራችን በጣም እጅግ በጣም ከሚጠቅሙ ቅባቶች አንዱ ነው። እንደዚህ ለምነቃቀል፣ ከስሩ ለምነቃቀል ፀጉር በጣም አሪፍ ነው castor oil። ውስጥ ውስጡን ቆዳ ቆዳችን ብንቀባ በጣም አሪፍ ነው። ነገር ግን ይህንን ቅባት ስንጠቀም ብቻውን መቀባት የለብንም። ከሌላ ቅባት ጋር ቀላቅለን ነው መቀባት ያለብን። በጣም ወፍራም ስለሆነ ያው ፀጉራችን ሊጎዳ ይችላል። ስለዚህ በተቻለ መጠን ከሌላ ፀጉር ጋር፣ ከሌላ ቅባት ጋር፣ ይቅርታ፣ ከሌላ ቅባት ጋር ቀላቅለን ብንጠቀመው በጣም የተመረጠ ቅባት ነው። ሌላው ፀጉራችን ከታጠብን በኋላ በፍጹም መቀባት የለብንም። ይሄን ቅባት መጀመሪያ ከመታጠባችን በፊት ከ2 ሰዓት አቆይተን 3 ሰዓት ወይም ደግሞ ጠዋት ልንታጠብ ስንል ማታ ተቀብተን ብናድር በጣም አሪፍ ነው። ስርስሩ ማለት ነው። ይሄ የሚጠቅመው ያው ለምነቃቀል ፀጉር ስለሆነ ቆዳ ቆዳችንን ብንቀባው በጣም አሪፍ ነው። ግን ምንድነው ከመታጠባችን በፊት ነው ይህንን ቅባት መቀባት ያለብን ማለት ነው። ከታጠብን በኋላ መቀባት የለብንም። ለምን? በጣም ኃይለኛ ቅባት ነው፣ ፀጉራችንን damage ያደርግብናል ማለት ነው። ስለዚህ በአንደኛ ደረጃ ፀጉራችን ከመታጠባችን በፊት መቀባት ያለብን ቅባቶች እነዚህ ናቸው ማለት ነው። Castor oil ያው በብዙ አይነት አለ። እኔ የምወደው castor oil ይሄን እወደዋለሁ። ይሄኛውም ደህና ነው። ይበልጥ ግን የዚህን ከአማዞን ላይ ያው ያወረድኩኝ፣ ካገኘው link ኡን አስቀምጥላችኋለሁ። በጣም ወፍራም ቅባት ነው። በጣም በጣም ወፍራም ነው። ስለዚህ ለፀጉራችን ስንጠቀም ልንጠነቀቅ ይገባል። ሌላው እነዚህ tea tree oil ኦችን ደግሞ sunshine oil፣ እነዚህም ለፀጉራችን በጣም ከሚጠቅሙን ቅባቶች ውስጥ ይመደባሉ ማለት ነው። ፀጉራችን እንዳይነቃቀል እንዳይበጣጠስ በጣም ይረዱናል። እድገትም እንደዚሁ እና castor oil ም ለፀጉር እድገት በጣም አሪፍ ነው ማለት ነው። ሳልገልጽ ስላለፍኩ እና tea tree oil ኦችንም እንደዚሁ ብቻውን መጠቀም የለብንም፣ ከቅባት ጋር ወይም ደግሞ የሆነ ፀጉራችን treatment ልናደርግ ልንጠቀም ስንል፣ ማስክ ልንጠቀም ስንል ከምንጠቀማቸው ነገሮች ጋር ጠብ ጠብ አድርገን ነው እንጂ በጣም ኃይለኛ ቅባት ነው። ይሄ የብርቱካን tea tree oil ነው። ይሄ ደግሞ የሜንታ ነው። እናንተ የምመቻችሁን መጠቀም ትችላላችሁ። ለምሳሌ በባለፈው ያው ሰርቼ ነበር የስጋ መጥበሻ።
Sunshine oil ማለት ነው። ቤት ማዘጋጀት ይቻላል። ቤታችንን ማዘጋጀት እንችላለን ማለት ነው። እነዚህን በፍጹም ፀጉራችን ከታጠብን በኋላ ባንቀባ ይመረጣል። ከመታጠባችን በፊት ተጠቅመን ብንቀባ ከዛ በኋላ ብንታጠብ የተመረጠ ነው። ሌላው እዚህ ጋር ያዘጋጀሁላችሁ እኔ የምጠቀመው ፀጉሬ የሆነ ሰዓት ላይ በጣም ይነቃቀል ነበር። ለዛ በጣም የጠቀመኝ የአብሽ oil፣ እንደዚሁ የአብሽ oil ንም ከመታጠባችን በፊት ብንጠቀም ይመረጣል። ለምን አንደኛው ሽታው ራሱ በጣም ከባድ ነው፣ የአብሽ ሽታው ማለት ነው። ስለዚህ እና እንዲሁም ኃይለኛ ነው ቅባቱ። በቤታችንም ማዘጋጀት እንችላለን ቅባቱን። ነገር ግን እንደዚህ አይነት የምንገዛም ከሆነ ከታጠብን በኋላ ባንጠቀም፣ ከመታጠባችን በፊት ብንጠቀም ጥሩ ነው ብዬ ነው የምመክራችሁ። ሌላው እዚህ ጋር coconut oil ነው። Coconut oil እንኳን ይሄን ያህልም ብዙ ጉዳት የለውም፣ ማለት ፀጉራችን damage አያደርግብንም። ነገር ግን ፎርፎር ያመጣብናል። ያው ተቀብተን 2 ቀን፣ 4 ቀን፣ ሳምንት ስናቆየው አብሶ የፀጉራችን ሁኔታ ደግሞ ትልቁ ነገር ይወስናል። High porosity፣ low porosity የምለው እሱ ጋር ደግሞ ያው በጣም ልንጠነቀቅ ይገባል ማለት ነው። ለየትኛው ነው coconut oil መጠቀም የምንችለው የምለውንም እሱን ያው በሌላ ጊዜ በሌላ ቪዲዮ እመጣለሁኝ። ነገር ግን እንደኔ coconut oil ንም ከፀጉራችን ከታጠብን በኋላ ባንቀባ እመርጣለሁ። ለምን እኔ አሁን እንደዛ ስጠቀም ፎሮፎር ነው የሚሆንብኝ። ከመታጠቤ በፊት ግን ስጠቀም እንዲሁም ለልጄም ለልጆችም ለወንዶቹም እጠቀማለሁኝ። ለልጆችም ስጠቀም ከመታጠባቸው በፊት ነው እነዚህን ቅባቶች የምጠቀምላቸው። ከመታጠባችን በፊት ራስ አድርገን፣ ቀለጥ አድርገን፣ ሞቅ አድርገን ከሌሎች olive oil ከነዚህ ከ sunshine oil ኦች ጋር ቀላቅለን ብንጠቀም፣ እንዲሁም ደግሞ ለምሳሌ አቮካዶ፣ ሙዝ ምናምን እንቁላል አድርገን በምንጠቀምበት ሰዓት ይህንን ሞቅ አድርገን ብንጠቀም የበለጠ አሪፍ ነው፣ ከታጠብን በኋላ ከመጠቀም ይልቅም ማለት ነው። ለምን ከፎሮፎር ስለሚሆን ማለት ነው። ሌላው ያው coconut oil ን እዚህ ጋር ሁለት ነው ያቀረብኩኝ እና የ olive oil ም እንደዚሁ በጣም የምወደው ቅባት ነው። ነገር ግን ተቀብቼ አላቆየውም ፀጉሬ ላይ። ልክ ልታጠብ ስል እቀባለሁ። ለምሳሌ ጠዋት ልታጠብ ካሰብኩኝ ማታ ከነዚህ ቅባቶች ጋር ምናምን ቀላቅዬ እቀባለሁ፣ ወይም ደግሞ ብቻውን አሞቄ እቀባለሁ ማለት ነው። ያለበለዚያ ምንድን ነው የሚሆንብኝ? ፎሮፎር ነው የሚሆነው። ተቀብቼ ከታጠብኩኝ በኋላ ተቀብቼ ሳቆየው ፀጉሬ ላይ ፎሮፎር ያመጣብኛል ማለት ነው። ስለዚህ ምንድን ነው እንዴት ነው የምንጠቀመው? ፀጉሬን ከመታጠቤ በፊት በደንብ አድርጌ እጠቀማለሁ እና እኔም ያው እናንተም እንደዚህ ብትጠቀሙ እመክራችኋለሁ ማለት ነው። ከታጠባችሁ በኋላ ከምትቀቡ ይልቅ መጀመሪያ ላይ በደንብ አርሳችሁ ተቀብታችሁ ብትታጠቡ ፎሮፎር አይሆንባችሁም እና ለፀጉሩም በጣም አሪፍ ነው። እንግዲህ olive oil ለፀጉር እድገት አንደኛ የተመሰከረለት ነው እና በተቻለ መጠን ያው እንጠቀማቸው። ጠቅላላ እዚህ ጋር ያሳየኋችሁ ቤት ያለኝን ነው። ሌላም ይኖራሉ፣ ብዙ ቅባቶች ይኖራሉ። ነገር ግን እኔ እየተጠቀምኩ ያለው ቤቴ ለራሴ እየተጠቀምኩ ያለሁት እነዚህ ስለሆኑ ነው። እነዚህን ቅባቶች እንግዲህ ከመታጠባችን በፊት ብንጠቀማቸው በጣም ይመረጣል። ነገር ግን ይሄ እዚህ ጋር በቃ ይሄ ትክክለኛ ከመታጠባችን በፊት ነው መቀባት ያለብን እንጂ በፍጹም ከታጠብን በኋላ መቀባት የለብንም ማለት ነው። Castor oil በጣም እንደሚጠቅመን ሁሉም ሊጎዳብን ፀጉራችን ስለሚችል እና ይሄንን ይመስላል የዛሬው ቪዲዮ። ውድ ቤተሰቦች ይህንን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ትምህርትም እንዳገኛችሁበት ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን ቪዲዮ ከወደዳችሁ share አድርጉልኝ፣ እንዲሁም like፣ የምትጠይቁት ጥያቄም ካለ comment ላይ አስቀምጡልኝ። ማንኛውም ጥያቄ ከቻልኩኝ እመልሳለሁ፣ የምችለውን አጋራችኋለሁ ማለት ነው። ስለዚህ ለሚቀጥለው ደግሞ ይዤላችሁ የምመጣ እንደ እግዚአብሔር መልካም ፍቃድ ከታጠብን በኋላ የምንቀባቸው ቅባቶች ለፀጉራችን የትኞቹ ናቸው የሚጠቅሙ የምለውን ይዤላችሁ እመጣለሁ። እንግዲህ ውድ ቤተሰቦች ስለተከታተላችሁ በጣም አመሰግናችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በያለንበት እርሱ ጥበቃ አይለየን። ወገኖቻችንም በየእስር ቤቱ በየስደቱ እየተሰቃዩ ያሉትን እግዚአብሔር አምላክ ለአገራቸው ያብቃቸው። እኛንም በያለንበት ጥበቃው አይለየን። ሰላም ሁኑልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።